ምዑዝ ገብረ ሕይወት እባላለሁ። የሰላም አምባሳደርና የሰብአዊ መብት ተሟጋች ነኝ። ትውልዴ ትግራይ ኢሮብ አካባቢ ነው። አሸባሪ ህወሓት ከተመሰረተ ጀምሮ ኢትዮጵያ ሰላም አላገኘችም። ለ47 እና ለ48 ዓመታት ሰላም አላገኘችም። ከትግራይ ህዝብ ነው የጀመረው። እዛው የጀመረው አሸባሪ ህወሓት በጣም አደገኛና አስከፊ ከልጅነታችን ጀምረን ስለምናውቀው እኔ ማንም ፖለቲከኛ ሆኜ አላቅም፣ ግን በጣም አሰቃቂና የትግራይ ህዝብ መግደል ጀመረ። ከዛ ወደ አማራ ጀመረ፣ ከዛ ወደ ኦሮሚያ ጀመረ። ከዛ ጀምሮ ደግሞ ሀገራችን ስቃይ እያደረሰ የነበረ 47 ዓመት ሙሉ ይሄ አሸባሪ ህወሓት የሚባለው ነው። ከዛ ቀጥሎ በአሁኑ ሁኔታ ብትለኝ ትግራይ የሰራው የሰሜን እዝ በተለይ እኔ የተወለድኩበት ኢሮብ አካባቢ የነበረው መከላከያ ሰራዊት ለ43 ዓመት ህዝቡን ሲያገለግል ሀገር ሲከላከል የነበረ፣ ኢትዮጵያ እንዳትደፈር ትግራይ እንዳትደፈር የሚከላከል የነበረ ሰራዊት ነው። በጥቅምት 24 2013 ዓመተ ምህረት ተኝቶ ያለ እነሱ ያስገቧቸው ከጀነራል ጀምሮ እስከ ተራ ወታደር የነበሩ የነሱ ባንዳዎች ሰራዊታችን እንዲታረድና እንዲገደል አድርገዋል። 1969 ዓመተ ምህረት ሶማሊያ ስትገባ ስትወጋን ከሷ ጋር ተሰልፎ ኢትዮጵያን የወጋ ኃይል ነው ይሄ የአሸባሪ ቡድን። በሌላው ደረጃ በአሁኑ ሰዓት እንደምታየው ግብጽ ወጋለሁ እያለች እየተሰለፈች ነው ያለችው። ሱዳንም 5ም 2ም ኪሎ ሜትር ገብታለች። ከሷ ኃይል የተሰለፈ ነው። ስለዚህ ይሄ አሸባሪ ነው። በዓለም ደረጃ በተወካዮች ምክር ቤት በመንግስታችን አሸባሪ ብሎ የተፈረጀበት ነው። ጣሊያን ኢትዮጵያን ሲወር ሁለት ጊዜ እነሱ ከሱ ጋር ሆነው ጥይት የሚያቀብሉ፣ ፍየል የሚያቀብሉ፣ ምግብ የሚያቀብሉ የነበሩ እነሱ ናቸው። የሰላይ ከድሮ ጀምሮ ከጣሊያን ጀምሮ ስለያ የሚያደርጉ መንግስት ውስጥ ገብተው እነሱ ናቸው። መከላከያ ከመቀሌ ከወጣ በኋላ መንግስትም አስተዳደሩም ከወጣ በኋላ ከብልጽግና ነበራችሁ ሰላም ተባብላችኋል፣ ከመከላከያ ጣላ ወይ ደግሞ ቡና ሽጣችኋል፣ ከአንድ ጀነራል ከሌላም ተገናኝታችኋል እያለ ነው የገደለው። ትግራይ ህዝብ አሁን በጨለማ ነው ያለው፣ በሲኦል ላይ ነው ያለው። ወፍጮ የለም፣ መብራት የለም፣ ልጅህ ያንተ አይደለም፣ ያፈራኸው ንብረት ያንተ አይደለም፣ የዘራኸው እህል ያንተ አይደለም፣ የሱ ነው። ከሚገርምህ በተጨማሪ የሚነግርህ ፌዴራል መንግስት ለትግራይ ችግረኞች ብሎ ከ400,000 በላይ ኩንታል አስገብቶ ነበረ። ሌሎች ዘይቱ ደግሞ በሚሊዮን የሚቆጠር ሲወጣ አቃጥሎት አይደለም መከላከያችን ሰራዊታችን የወጣው፣ አስቀምጦት ነው የወጣው። ለትግራይ ህዝብ ይሁን ብሎ ነው የወጣው። አሁን ግን እሱ መቀሌ ከገባ በኋላ ምንድነው እያደረገ ያለው? የነበረው ከ400,000 በላይ እህል ለሰልጣኞች እየሰጠ ነው ያለው። የ TPLF ወይ ደግሞ የአሸባሪው ተግባር ያውቁታል። ውጭ ያሉ ኢትዮጵያውያን ወይ ደግሞ የትግራይ ተወላጆች ያውቁታል። ግን ምንድነው የነሱ ተጠቃሚ ናቸው። አብዛኞቹ የነሱ ቤተሰብ ናቸው። የነሱ ቤተሰብ ናቸው አብዛኞቹ። ይሄን የሚያደርጉ ይሄ በየቦታው የሚንከባለሉ በየቦታው የሚወድቁ በየቦታው እንትን ገንዘብ የሚያዋጡ የነሱ ተጠቃሚዎች ናቸው። ለምሳሌ አንድ ነገር ንገረህ፣ ውጭ ያሉ እነ ትግራይ ሚዲያ ሃውስ ያሉ እነ አሉላ፣ እነ ስታሊን፣ እነ ኃይለ ሚካኤል፣ እነ ምናምን እነሱ የነሱ አጃቢ የነበሩ ናቸው እኮ ወይ የነሱ ጋዜጠኛ የነበሩ ናቸው፣ ተጠቃሚ ናቸው። ሌላውም የነሱ ቤተሰብ አምባሳደር ፍስሐ አስገዶም የሚባለው ሌሎችም የነሱ አምባሳደር አድርጎ የላኳቸው ናቸው ወደ ውጭ። ውጭ ያሉ ዲያስፖራዎችም አሉ፣ ያላወቃሉ፣ የሚያውቁም አሉ። አብዛኛው የሚያውቁት የነሱ ቤተሰብ ናቸው። ስለዚህ እያወቁ ነው ይሄ የሚያደርጉት እንጂ የ TPLF አሸባሪ ከልጅነቱ ጀምሮ ከመሰረቱ ጀምሮ አሸባሪ መሆኑና መጥፎ መሆኑ ማንም ያውቀዋል። እያወቁ ግን ተጠቃሚዎች ናቸው። እነዛ የነሱ ጠበቃ ሆነው የሚያገለግሉ የነሱ ሻንጣ ተሸካሚ፣ ገንዘብ ተሸካሚ፣ የነሱ ቃል አቀባይ ሆነው አሁን እየሰሩ ያሉት የሚያውቁና የሚያውቁ ናቸው። የማያውቅ ቤቱ ቁጭ ብለዋል። ኢትዮጵያን የመያዝ እስከ ሲኦል ድረስ የሚሉ ሲኦልማ ሆኑ እኮ ራሳቸው። ሲኦል ማለት ምንድነው? ኃጢአተኛ ማለት ነው። እሳት ውስጥ የገባ ማለት ነው። ስለዚህ ይሄ እነዚህ ሰዎች ይሄ ናቸው።
ስለዚህ ኢትዮጵያን ማፍረስ አይችሉም። እኛ ደግሞ ኢትዮጵያውያን ነን፣ የትግራይ ተወላጆች ሆነን ወይ ደግሞ አንተ ኢትዮጵያ ሆነ የትም አገር ተወለድ ኢትዮጵያውያን ነን። በቃ የኮራን ኢትዮጵያውያን። አባቴም ያስተማሩ እኔ ኢትዮጵያው ነኝ በል፣ ትግራይ ገነጥላለሁ እንዳትል እንዳረግምህ ሙቼም ነው ያሉኝ። እኔን በእሳቸው ተከትዬ ነው የወጣው። 13 ዓመት አሁን አይደለም ሌላው አሁን ነው እየወጣ ያለው። እኔ 13 ዓመት ሁኜ 58 ዓመት አድርጌያለሁ እድሜ። እንዲያውም ሂጄ እዋጋለሁ። አሁን አመልክቻ አስገብቻለሁ። እስከዚህ ድረስ መስዋዕትነት ነው የምንከፍለው። የትግራይ ህዝብ ነው መነሳት ያለበት። መከላከያችን ቢገባ፣ መንግስታችን ቢገባ፣ እኔ እንዲያውም ከመግባቱ በፊት፣ መከላከያችን ከመግባቱ በፊት ራሱ ይዞ ለህግ ያቀርባቸዋል የሚል ሀሳብ ነበረኝ። አሁንም ማድረግ እድል ያለበት የትግራይ ህዝብ፣ ድጋሚ እየተናገርኩ፣ እድል ያለበት ሌላ እድል የለውም። ልጁ መከልከል አይችልም፣ ከሱ ውጭ ነው። ንብረቱ መከልከል አይችልም። ቢገለው ለባል ራሱ፣ ለአባቱ፣ ለእህቱ፣ ለልጁ አሸባሪ ነው የሚገለው። ነገር ግን ከዚህ ከመሆኑ በፊት፣ ከዚህ እሳት ከመውጣቱ በፊት አሳልፎ አንቆ መስጠት አለበት። እልል ብሎ ነው የተቀበለው የትግራይ የመቀሌ ህዝብ ሲገባ ህወሓት። መከላከያ ሰራዊታችን ግን ነፃ እናውጣህ ብሎ ሲሄድ በአይነ ጎራጭ ነው ያየው። ይሄ አይደለም መሆን ያለበት። መከላከያችን የደረሰው አውቀዋለሁኝ እኔ ምን እንደደረሰበት መከላከያ ሰራዊት በተለይ በተንቤን አካባቢ እና በተለያየ በሳምራ አካባቢ ውሃ እንዳይጠጣ ሁሉ ነው ያደረገው እኮ። ለመከላከያ ሰራዊታችን ነፃ ለሚያወጣው፣ ቀለብ ለሚሰጠው፣ ከራሱ ቆርሶ ለሚሰጠው፣ ትምህርት ቤት ለሰራለት፣ መንገድ ለሰራለት፣ ሕክምና ለሰራለት፣ ሀዘን ቢኖር እንኳን የሚያስተዛዝን መከላከያ ሰራዊታችን የተዋለደ እዛው እንደናንተ አይነት 20 ምናምን አይነት የወለደ እኮ አለ፣ የተወለዱ አሉ። ተመልሰው መከላከያን የሚወጉ አሉ አሁን። እና የትግራይ ህዝብ ልብ ማድረግ መቻል አለበት። ለባም ካልሆነ ግን ዘላለም በእሳት ውስጥ እየተቃጠለ ነው የሚኖረው። እንዲቃጠል ደግሞ የትግራይ ህዝብ የኢትዮጵያ አካል እስከሆነ ድረስ አንፈልግም በምንም አይነት። ስንት ጊዜ ነው የሚደፍሯት? እናንተ እኮ አሁን ነው የተወለዳችሁ። 47 ዓመት እኮ ነው እየወጓት ያሉ። የአሁን ብቻ አይደለም እኮ የምታዩት እናንተ። የኢትዮጵያ ህዝብ አሁን እያየው ያለው ያሁን ነው። 47፣ 17 ዓመት ትግራይ የጨረሳቸው እኮ 300,000 በላይ ወታደር፣ የኢትዮጵያ ወታደር እኮ አልቅሳለች እኮ እናት ኢትዮጵያ ውስጥ ያለችው። የትግራይ እኮ እንደኛ ዘንዶ ህዝባ ሰራዊት አዞ ሆነን እኮ 17 ዓመት አቆይተናቸዋል እየተዋጋን አትገነጠሉም ብለን። ከኛ እኮ ወደ 80,000 ከትግራይ ተወላጅ ሞተዋል፣ እዛ ጨርሰውታል። ወንድምና ወንድም ተዋግተዋል እኮ። እኔና ወንድሜ የኔ ታላቅ ታላቅ ፍስሐ የሚባል ተዋግተናል። በኋላ ከገባ በኋላ ስንቆጥር ወደ 10 ምናምን ቦታ ተገናኝተናል፣ ተዋግተናል። እሱ ማዶ ሆኖ ለነዚህ ዘመቻ ተብሎ ወጣት ተገፎ ነበር የሚሄደው፣ ታፍሶ ነበር የሚሄደው። ከሚገርም ልዩነቱ ይኸው የድሮና ያሁን። ታፍሶ ሄዶ ደግሞ አይዋጋም ነበረ። ምክንያቱም በግድ ነው የሄደው፣ ከቤቱ እየተደበቀ በገንዘብ ለጎረቤት እየሰጠ ምናምን የቀረውም እንደዛ ነበረ። የሄደው ደግሞ በደንብ አይዋጋም፣ ታፍሶ አምኖበት አይደለም። የአሁኑ ወጣት ደግሞ በየክልሉ ያለው አምኖበት ነው እየተቀላቀለ ያለው፣ ወደ ስልጠና እየገባ ያለው። ከሚገርም እሄዳለሁ አገሬ ለምን ትነካለች ብሎ ግን አሸባሪ ይሄ ማየት አለበት፣ ማየት ነበረበት። ኢትዮጵያ ሕዝብ እንዴት እንደጠላው፣ እንዴት እንደ አክንቱፍ እንዳለው የኢትዮጵያ ሕዝብ። ልጆች እኮ እኔ እኮ አላዛቸውም፣ እነሱ ነው የሚያዟቸው። የወንድሜ ቀብር ሂጄ እንኳን ጽናት ይስጥህ አላለኝም ሰው። በቃ እስከዚህ ድረስ መገንጠል፣ ሱቅ የትግራይ ወይ ደግሞ ሆቴል ሂጄ እንዳልስተናገድ ሁሉ ተደርጓል። በሀዘን በደስታ እንዳትጠራ ተደርጓል። ይሄ የሚያደርጉት እነሱ ናቸው። 17 ዓመት በጥይት ነበረ። 27 ዓመት በህቡዕ ታገላቸው ነበር። 4 ዓመት ደግሞ በግልጽ ነው የሚታገላቸው በሚዲያ እና በሌላ። ከእንግዲህ ደግሞ በጥይት ነው የሚዋጋቸው። ሂጄ ባለችኝ እድሜ የቀረች ሞቴ ኢትዮጵያ ነች እንጂ አሜሪካን ወይ ደግሞ ሌላ አገር ሂጄ አልፈልግም። በምንም አይነት፣ በምንም አይነት። ሌላ ኢትዮጵያው እንደዚህ መሆን አለበት። እንደ አንድ ሰው ሆነን ከመከላከያ ጎን ከመንግስታችን ጋር ሆነን ሁላችን ጋዜጠኛውም፣ ህዝቡም፣ ምሁሩም፣ ገበሬውም፣ ነጋዴውም ሁሉም አንድ ላይ ሆነን ኢትዮጵያ እንድትከበር መስራት መቻል አለብን የሚል ሀሳብ አለኝ።